በስመ ሥላሴ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁና የተከበራችሁ የቸሩ መድኃኔዓለም ማህበርተኞች አባቶቼ፣ እህቶችና ወንድሞቼ እንደምን ዋላችሁ? እንዲሁም በተለያየ ሚዲያ በፌስቡክም በኢሞም ያላችሁ ጓደኞቼ እንደምን አላችሁ? አምላከ ቅዱሳን ይክበር ይመስገን፣ እኔ በጣም ሰላም ነኝ። ይህ የቸሩ መድኃኔዓለም ልጆች ማህበር የ YouTube channel ነው። Subscribe ያላደረጋችሁ እህቶች subscribe በማድረግ፣ subscribe ያደረጋችሁ እህቶች ደግሞ share፣ like፣ comment በማድረግ ሁላችሁም ማህበሩን እናበርታ እላለሁኝ። በተለያየ ሚዲያ ያላችሁ ደግሞ subscribe ያላደረጋችሁ ባካችሁ ይህን የ YouTube channel subscribe እንድታደርጉ በትህትና በእግዚአብሔር ስም ጠይቃለሁኝ። አዲስ ስለሆነ፣ ገና አዲስ የተከፈተ ስለሆነ ገና subscribe የለውም እና ባካችሁ፣ ይህ ማህበር ነውና የግል አይደለም፣ የማህበር ነው። ሁላችሁም subscribe እንድታደርጉ በእግዚአብሔር ስም ጠይቃለሁኝ። ያው ያደረጋችሁ like፣ share፣ comment በማድረግ፣ ያላደረጋችሁም ደግሞ subscribe ም comment ም share በማድረግ ማህበር አበርቱት ማለት ነው። ማህበሩ እንግዲህ የዋትሳፕ ማህበር ነው። የማህበሩም የቸሩ መድኃኔዓለም ልጆች ማህበር የሚል ነው። ይህ ማህበር እንግዲህ 6 ዓመት የቆየ ማህበር ነው። የተለያዩ ቅርንጫፎች አሉት። የጽዋ፣ የመዝሙር ጥናት አሉት። ብዙ የተለያየ የበረከት ስራዎችን እየሰራ የቆየ ማህበር ነው። ብዙ በገዳማትም ቤተክርስቲያናትም እያሰራ ገዳማ በአቡነ ደብረ ዳሞ ገዳምም በየዓመቱ ላሉት ለጸበልተኞች እና ላሉት ገዳም ውስጥ ላሉት በየዓመቱ ስራ ይሰራል ማለት ነው። ጥራጥሬዎች፣ ምግብ አንዴ በሬ አዘጋጅቶ አብልቷል። አንዴ እንደውም ስጋ ተገዝቶ፣ ሌላ ጊዜ ደግሞ አንዱ ሁለቴ ስኳር፣ በሶ፣ ሽምብራ፣ ሳሙና፣ ዘይት እነዚህን የመሳሰሉ በየዓመቱ እያደረገ የበረከት ስራ የሚሰራ ማህበር ነው። እንዲሁም በተለያየ እርዳታ በሚያስፈልግ ሰዓት የሚሰራ ማህበር ነው ማለት ነው። ይህን ማህበር ደግሞ በ YouTube ማበርታትና ማጠንከር አለብን ብለን እንግዲህ ተከፍቷል ማለት ነው። ሁላችሁም subscribe፣ share፣ comment አድርጉ እላለሁኝ። የዕለተ ሐሙስ የመወያያ ርዕሳችን ነበረ። በመወያያ ርዕሳችን ለተሳተፋችሁ ለሁላችሁም ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ እላለሁኝ። እኔም የራሴን የመወያያ ርዕስ እንደ ማጠቃለያ ሀሳብ የራሴን እሰጣለሁኝ ማለት ነው። የመወያያ ርዕሳችን እኛ ኦርቶዶክሳውያን ፈተና በጣም ይበዛብናል። ፈተናው የሚበዛብን እኛ ላይ ነውና ለምንድን ነው የምንፈተነው ትላላችሁ ነው የሚለው። እንግዲህ በመጀመሪያ ፈተና ልዑል አምላካችን እግዚአብሔርም ነግሮናል። በዓለም ሳላችሁ ፈተና አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁና ይለናል ማለት ነውና አይደለም እኛ ክርስቶስም በዚች ዓለም ሳለ ብዙ ፈተና አሳልፏል፣ ብዙ ፈተና ተፈትኗል። ፈተናውን ግን ድል አድርጎልናል ማለት ነው። እኛም ደግሞ አይዟችሁ ብሎናልና እኛም ፈተና ቢያበዛብን፣ ፈተናው ቢመጣብን፣ ብዙ ፈተናዎች ቢኖሩብንም በእግዚአብሔር ቸርነት በሱ አጋዥነት ፈተናውን ድል እናደርጋለን ማለት ነው። ምክንያቱም አይዟችሁ ፈተና ግን እንዳለብን ግን ደግሞ ፈተናው እንድናልፍ ደግሞ አይዟችሁ እኔ አሳልፌዋለሁና ይላል ማለት ነውና እኛ ኦርቶዶክሳውያን እንግዲህ የምንፈተነው ያው ጠላታችን ዲያብሎስ ነው ፈተና የሚያበዛብን። ምክንያቱም እኛን ከፈተነን ፈጣሪን ተመስገን ሳይሆን እንድናማርረው፣ በአምላካችን በእግዚአብሔር እምነት ጽኑ እምነት እንዳይኖረን፣ እንድንገዳገር፣ እንድንጠራጠር፣ ወደ ሌላ እምነት እንድንሄድ እንዲያደርገን ማለት ነው። ምክንያቱም ብዙ አሁን አንዳንድ ወይም ጸልየው ወይም ፈተና ሲበዛባቸው ምን ሲልባቸው እንዴ ምንድን ነው ፈጣሪ እንትና በሚል ወደ ሌላ እምነት ባለማወቅ ባለመረዳት የሚሄዱ አሉና እንግዲህ ዲያብሎስ ደግሞ ይሄን ነው የሚፈልገው ማለት ነው። ምክንያቱም እኛም ማጠራጠር፣ በእግዚአብሔር እምነት ሙሉ እምነት እንዳይኖረን ማድረግ፣ ፈተና እንደምናልፈው አልፈን በጸሎት በስግደት እግዚአብሔርን በመማፀን እንድናልፈው ባለማድረግ ፈተና ከፈተና ላይ ፈተና እናድርገውም ፈተና አንድ ፈተና ሲመጣ እዛው እዛው ላይ እዛው እዛው ላይ እዛው ላይ ይመጣልና ይሄ የሚያደርገው እንግዲህ ጠላታችን ጥንት ጠላታችን ነው። ይሄንም ደግሞ ተመስገንን ሳይሆን እንድናማርር፣ በእግዚአብሔር ረዳትነት እግዚአብሔር እንድናሸንፍ፣ እንድንጠራጠር፣ እምነት እንዳይኖረን ከተመስገን ይልቅ ማማረር እንድናደርግ ነው ፈተና የሚበዛብን። ፈተናውም ደግሞ ያው ጠላት ነው። ጠላት ደግሞ ለምንድን ነው የሚፈትነን? ከእግዚአብሔር ከቤቱ ሊያርቀን ስለሚፈልግ ማለት ነውና ምክንያቱም እኛ ኦርቶዶክስ የቀጥተኛው እምነት ልጆች ስለሆንን ከቀጥተኛው እምነት ሊያወጣን ሲፈልግ ደግሞ ብዙ ፈተና በተለያየ ፈተና ያመጣብናል ማለት ነው። ያመጣብናል። እኛ ግን ከኛ ነው የሚወስነው። ሰይጣን ከመፈተን ወደ ኋላ አይልም፣ ፈተና ያመጣል። በአንዱ ስትሉት በአንዱ ጠዋት ደስ ብሏችሁ ከሆነ ከማታ ማታ ታለቅሳላችሁ፣ ማታ ደስ ብሏችሁ ከሆነ ቀን ታለቅሳላችሁ። እና በቃ በአንድ ቀን ውስጥ እንኳን አንድ አይነት ስሜት ይዘን አንውልም ማለት ነው። ወይም ቀን እናለቅሳለን፣ ወይም ማታ እናዝናለን፣ ወይም ብቻ ሙሉ ቀን ደስተኛ ሆነን አንውልም፣ ሙሉ ቀንም ደግሞ አዝነን አንውልም ማለት ነው። የተፈራረቀ ቀን ነው የምንኖረው። ወይም እንግዲህ የጠላታችን ስራ ነው። ከእግዚአብሔር ሊያርቀን ስለሚፈልግ ተመስገን እንዳንል ባለው ነገር ተመስገን ብለን አምላካችንን አመስግነን ደስተኛ ሆነን እንዳንኖር ነው ማለት ነው። ይህም ደግሞ ከኛም ጥንካሬ ይፈልጋል። ስንፈተን አይደለም እኔ ኃጢአተኛዋ፣ እኔ እንኳን በኃጢአቴ ነው የምፈተነው፣ ፈተናው ቢበዛብኝም ኃጢአቴ ነው፣ በኃጢአቴ ነው። ክርስቶስ እንኳን ስለኛ ብሎ ኃጢአት የሌለበት አምላክ ሆኖ ሳለ ስለኛ ብሎ ወደ ዓለም መጥቶ ራሱን ዝቅ አድርጎ ያን ፈተና ሁሉ ተቀብሏል። እመብርሃን እመብዙኃን ወላዲተ አምላክ ቅድስት ድንግል ማርያም ቅድስት የሆነችው እንኳን ልጇን ይዛ በበረሃ ያን ሁሉ በእግሯ ስትጓዝ በሰዎች ላይ ሲርባቸው ሲጠማቸው በሰዎች ላይ እያደረ ይፈትናቸው ስትፈተን ነበረ። ብዙ መከራ ሲያደርስባት ነበረ ማለት ነው። አይደለም እኛ እንኳን ፈተና ቢበዛብን በኃጢአታችን ነው፣ ከእግዚአብሔር በመራቃችን ነው፣ ባለመጸለያችን ነው፣ ንጹሕ ልብ ስለሌለን ነው ማለት ነው። አምላከ ቅዱሳን ግን ንጹሕ ባህሪ አምላክ እሱ ግን በዚህ ተፈትኗል። ቅዱሳን አባቶቻችንም በብዙ ፈተና አልፈውታል። እየጸለዩ እየሰገዱ ሁሌም ከጸሎት ከስግደት ከመጽዋት ከመልካምነት ነገር እያደረጉ ግን ፈተናው ይበዛባቸዋል ማለት ነው። ምክንያቱም በተለይ ወደ እግዚአብሔር ስትቀርብ ወደ እግዚአብሔር ተመስገን ስትል ለምን ተመስገን አለ፣ ለምን ወደ እግዚአብሔር ጸለየ፣ ለምን ብሎ ፈተናውን ይበልጥ ያመጣል። በሰዎች ላይ እያደረ በስራችን ላይ ስራ ምንሰራ ከሆነ በስራችን በአሰሪዎቻችን ላይ እያደረ፣ ጓደኛ ካለን በጓደኞቻችን እያደረ፣ ትዳር ካለን በትዳራችን በባላችን በልጆቻችን እያደረ፣ በትዳራችን ደስተኛ ከሆንን ለምን ደስተኛ ሆነች እያለ በመጥፎ በአንዳንድ ሰዎች ላይም እያደረ መጥፎን ነገርን በማሰራት ወይም መጥፎ የዲያብሎስን ስራ በማሰራት እኛ ደስተኛ እንዳንሆን፣ በትዳራችን እንድንማረር፣ በስራችን እንድንማረር፣ ተመስገን እንዳንል ይፈትነናል ማለት ነው። እንዳልኳቸው እንግዲህ በዓለም ሳላችሁ ፈተና አለባችሁ፣ ግን አይዟችሁ ብሎናል። ፈተና ሲመጣብን ማማረር ሳይሆን ክርስቶስ አምላኬ ሆይ በዓለም ሳላችሁ ፈተና አለባችሁ፣ ግን አይዟችሁ ብለሃል። ፈተናው መጥቷል። ስለዚህ ይህን ፈተና የማልፍበትን አንተ ትዕግስትን፣ ጥበብን፣ ማስተዋልን ስጠኝ ብለን መጸለይ አለብን ብዬ ነው ማስበው። ከኔ ከራሴ ጀምሮ መጸለይ አለብን። እግዚአብሔር ደግሞ ይረዳናል፣ ያግዘናል። ሰይጣን ከመፈተን አይርቅም ማለት ነው። እግዚአብሔር ደግሞ እኛን ከማበርታት፣ ከመጠበቅ፣ ከማዳን እንደማይተው ሁሉ፣ እንደማያቆም ሁሉ፣ ጥበቃው ቸርነቱ እንደማያርቅብን ሁሉ ዲያብሎስም ደግሞ እኛን ከእግዚአብሔር ሊያርቀን በብዙ ፈተና ያመጣብናል ማለት ነው። ያንን ፈተና አትፈትነን ማለት አይደለም። ፈተና ሲኖር እንደውም ይበልጥ ወደ እግዚአብሔር እንቀርባለን ማለት ነው። እና እንግዲህ አንዳንዶቻችን ትንሽ ፈተና ሲገጥመን ወደ እግዚአብሔር ማማረር፣ ለምን ይሄ ያደረገብኝ ለምን ብለን እናማረራለን። እንዲያውም አንዳንዴ ምንጸልይ ምንሰግድ የነበረ ልጆች ወይም እናመሰግን ምንዘምር ፈተና ሲመታብን ያን እርግፍ አድርገን ምንተዋለን። ግን ይሄ በጣም ስህተት ነው። እንዲያውም በፈተና ጊዜ ይበልጥ አብዝተን፣ ትንሽ ከሆነ የምንጸልየው አብዝተን መጸለይ፣ ትንሽ ከሆነ የምንሰግደው በፊት የነበረው ፈተና ሲበዛብን ደግሞ በይበልጥ መስገድ አለብን ማለት መጸለይ አለብን። ያ ሁሉም ነገር እግዚአብሔርን ይህን ፈተና አድርግልኝ፣ ትዕግስትን ስጠኝ፣ ሁሉም ማልፍበትን ትዕግስትን ስጠኝ፣ ይህን አትፈትነኝ አይደለም ፈተናውን ማልፍበትን ግን ሚስጥር ጥበብን አንተ አድለኝ ብለን ወደ እግዚአብሔር መጸለይ ነው የምንፈተነው። እኛ ኦርቶዶክሳውያን ደግሞ የዲያብሎስ ነው። ምክንያቱም የክርስቶስ ልጆች ስለሆንን የክርስቶስ ልጆችን ደግሞ መፈተን የራሱ ስለሆነ ማለት ነው። ፈትኖ ወደ ራሱ ከእግዚአብሔር ስለሚያርቀን ነው ማለት ነው ፈተና የሚያበዛብን። ወደ ሁለተኛው ሲሄድ ፈተና ሲገጥማቸው በምን ሁኔታ ነው የምታሳልፉት ይላል። እኔ እንግዲህ ፈተና ትንሽ የሚሆን ትልቅ ፈተና ፈተና ነው ብዬ ነው የማስበው። ፈተና በሚገጥመኝ ሰዓት ያው እንግዲህ እንፈተናለን አንዳንዴ ወይም በስራችን ሊሆን ይችላል ወይ በአሰሪዎቻችን ሊሆን ይችላል። እና እኔ እንግዲህ ብዙ ጊዜ ያው በስራዬ ወይም በአሰሪዎቼ ነው ፈተና ትንሽ እንትን የሚለኝና ፈተና ሲገጥመኝ እግዚአብሔር አምላኬ ሆይ አንተ ነህ ያለኸኝ፣ ከአንተ ውጭ ማንም እንትን የለኝም፣ አንተ እርዳኝ፣ ፈተናውን የማልፍበትን ብዬ ወደ እግዚአብሔር ነው የምጸልየው ማለት ነው። እግዚአብሔርም ደግሞ ሁሌም ዲያብሎስን ለመፈተን ወደ ኋላ እንዳይልም፣ እግዚአብሔር ግን ሁሌም ከኔ ጋር ነውና ያንን ፈተና ያሳልፍልኛል ማለት ነው። አንዴ አስታውሳለሁ በጣም ከባድ የሆነና ጸልዬ እግዚአብሔር ያሳልፈልኝ ማለት ነውና እኔ እንግዲህ ጸልያለሁ ትዕግስት እንዲሰጠኝ ነገን ተስፋ በማድረግ ዛሬ ባዝንም ዛሬ ብከፋም ነገ ያልፋል፣ ሁሉም ነገር ያልፋል በሚል ነው የማሳልፈው ማለት ነው። ያው አንዳንዴ ተስፋ የመቁረጥ ለምን የማለትም ሁኔታ ይኖራል። ግን እግዚአብሔር አምላክ ነገን በማሰብ ነው የማሳልፈው። ዛሬ ተፈትኛለሁ፣ ዛሬ ያሰብኩት አልሆነም፣ ያ ዛሬ ይሁን ያልኩት ያላሰብኩት ቀድሞኛል፣ ነገ ግን የተሻለ ነገር፣ ነገ ሌላ ቀን ነው፣ ነገ አዲስ ቀን ነው ብዬ በዚህ ነው ተስፋ በማድረግ ነገን ተስፋ በማድረግ ነው የማሳልፈው ማለት ነው። ወደ ሶስተኛው ሴት በጣም ከባድ ወይም ከአቅማችሁ የበለጠ ፈተና ገጥሟችሁ ያውቃል ወይ? ከገጠማችሁስ ያን ፈተና በምን ሁኔታ ነው የምታልፉት ነው የሚለው። እንዳልኳችሁ ፈተና እንግዲህ ትንሽ የሚሆን ትልቅ በህይወታችን ፈተና ይገጥመናል ማለት ነው። እና በተለያየ ነገር እንግዲህ ብዙ ጊዜ እኔም በአብርሃም ገዳም ሆነ በተለያየ በቃለ መጠየቅ ያሉትን ነገሮች ነግሬያችሁ አውቃለሁ። እና አብዛኞቹ እንግዲህ የመድኃኔዓለም ማህበረተኞች ታውቃላችሁ። አንዴ በጣም ከባድ የገጠመኝ ምንድን ነው፣ ወደ ገጠር ነበር ስራ የሄድኩት፣ ወደ ደዋልሚ ምናምን ይመስለኛል። እና እዛ ሂጄ በጣም ጥሩ ሰዎች ናቸው፣ በጣም መልካም ሰዎች ናቸው። ወደ 7 ወር ምናምን ነበር የሰራሁት እና አጋጣሚ ኮንትራት ጠልቦ ነበረ። እሷ መጣች ማለት ነው። እሷ ስትመጣ እንውሰድሽ ወይ ወደ ሪያድ ወይስ ሌላ ስራ በዚህ ትገቢያለሽ ሲሉኝ አጋጣሚ በሆነ ምክንያት ብቻ ግን ተፍትሽ ነበር መሰለኝ ብቻ አላቅም ብቻ ግን መውጣት አልፈለግኩም በዛን ሰዓት ማለት ነው። ረሳሁት ትንሽ ስለቆየም መውጣት አልፈለግኩም እና አይ በቃ በዚሁ ስራ ብዬ ሄድኩኝ። እዛ እነሱ የሄድኩባት ስራ በጣም ከሚገባ በላይ በጣም መጥፎ ሰዎች ናቸው። የዚህ ሀገር ዜጎች አይደለም የሌላ ዜጎች ናቸው። ኬንያ ወይ ናይጄሪያ ከሁለቱ አንድ ናቸው ማለት ኬንያ ይመስሉኛል። ናይጄሪያ ወይም ኬንያ ከሁለቱ አንድ ናቸው እና በጣም ጥቁሮች ናቸው። በጣም ጥቁሮች ናቸው። በጣም ነበር የሚከብደው። በጣም መጥፎ ናቸው። በስላሴ ስም ሳምንት ነበረ የተቀመጥኩት ከዛ ቤት። ሳምንት ማለት በቃ 10 ቀን፣ ሳምንት ማለት አመት የተቀመጥኩ ነው የመሰለኝ ማለት ነው። አመት አመት በቃ ውጪ ነፍስ ግቢ ነፍስ በስመ አብ ወወልድ ወመንፈስ ቅዱስ። በጣም በህይወቴ በጣም ፈተነኝ ያልኩት ያ ቤት ነው ማለት ነው። እና በጣም ከባድ ነበረ። ያቺ 7 ቀን 7 አመት መስሎ ነው የታየኝ ማለት ነው። በጣም ከባድ ነበረ። ሰዎች በጣም መጥፎ ናቸው። ሴትዮዋ በጣም መጥፎ ነች። አጋጣሚ ደግሞ ወደ ሀገሯ ልትሄድ ነበረ። ልጆች አንድ ልጅ አላት። በጣም መጥፎ ልጅ፣ በጣም በስመ አብ የሰው ልጅ እንደዛ አውሬ፣ ኧረ በስላሴ ስም በጣም መጥፎ ከሚገባው በላይ መጥፎ። አንዲት ልጅ አንድ ልጅ አለች። እሷ መካከለኛ፣ አንድ ወንድም አለ። እሱም ደህና ነው። እንዲያውም እናቱን ለምንድን ነው ምናምን እያለ በጣም እንትን ይል ነበርና አንዷ ግን በጣም መጥፎ ከእናቷ የበለጠች መጥፎ ነበረች እና በጣም ከባድ ነበረ። ወደዛ ወሰደኝን መሻወርና ወሰደኝ ስል 2000 ካልከፈለች እንዳትወስዳት አለችው ማለት ነው። 2000 ተከፈለ። ከዛ እንዴ አንተ ነው ያመጣህ ጥሩ ቤት ነው ብለህ ጥሩ ቤት አይደለም ግን አጋጣሚ ደግሞ በካሜራ ነው የምታየው፣ ካሜራ ትቆጣጠራለች። ለምን እንደዚህ ለካ ደላላው ጋር ልጁ የወሰደ መሻወሩ ጋር ሳወራ ሰምታኛለች ማለት ነው። በቪዲዮ ካሜራ ስላለው ለምን እንደዚህ ያልሽ አለችኝ። አዎ ምክንያቱም በቃ ልሄድ ምናምን ስላት 2000 ከዛ እንደዛ ሰምታ ለምን ብላ ጠየቀችኝ። እኔም ደግሞ አልዋሸኋትም ነገርኳትኝ። በቃ እኔ መሄድ እፈልጋለሁ አልኳትኝ ማለት ነው። ከዛ 2000 ካልከፈለች እንዳትወስዳት አለችው። እዛ ልጅ እንደዛ ስለ 1000 ብር እሰጣለሁ፣ 2000 ብር የለኝም። እንደውም ሳምንት ሰርቼ የሳምንት ደሞዝ አልባ ቆይቼ ምን የለ ምን የለ ለምን እንደዚህ ታደርገኛለህ አልኩት። እዛ እሷ ወደ ሀገሯ ሄዳ ነበረ፣ ለልጆቿ ነው የነገረችዋ። ያ እንዳልኳቸው ያቺ መጥፎ ልጅ ነበረች። እሷ ልክሽ ብሎ ተስማምቶ ሊመጣልኝ ነበረ። ደግሞ የክፋታቸው ልክ እሱ መሻወሩ መጥቶ በሩ ላይ ከቆሙ በኋላ ስንት ሰዓት አብረን አንድ ቦታ እዛው በሩ ላይ ቁጭ ብለን ውለን ስንት ሰዓት ሙሉ እንግዲህ ሻንጣዬን ሁሉን ነገር አስተካክዬ ውዬ ልክ እሱ መጣው በውጭ ሲለኝ ሻንጣሽን እፈትሻለሁ እና በጣም ነበረ ከባድ የነበረው። በቃ ሁሉም ነገር ምንም ነገር አልቀራቸውም። ስልኬ እንኳን አልቀራቸውም። አጋጣሚ ሁለት ስልክም ነበረ። በቃ ስልክ አልቀራቸውም። ስልኬን በቃ ፈተሹ፣ እያንዳንዱ ቦታ እየገቡ የዋትስአፕ ውስጥ ምን ውስጥ በቃ ጋላሪ ውስጥ ሁሉን ነገር የፈተሹት በቃ ፈተሹ። እኔም ስልክ እንዴት ይፈተሻል ይመስለኛል። ቤታቸውን የፎቶ ያነሳው ቤታቸው፣ ክፍላቸው፣ መኝታ ክፍላቸው በጣም ነበረ። በስመ አብ ለመግለጽ በጣም ይከብደኛል። የሰው ልጅ እዛ ክፍል እንዴት እንደሚተኛ እንዴት እንቅልፍ ይዟቸው እንደሚሄድ አላቅም፣ ብቻ አላቅም። እንግዲህ ያው ታውቃላችሁ ሰራተኛ የሌለበት ቤት ምን እንደሚመስል። እነዛ ደግሞ በህይወቴ እኔ ብዙ ቤት አይቻለሁ፣ እዚህ ብዙ ቤት ቀይር ያለው አይቻለሁ። እንደነዛ በህይወቴ አይቼ አላቅም። እንግዲህ ያንን ቀረጻ ይሆናል ብለው ፈርተው ይሆን አላቅም። ስልኬን ፈተሹ ፈተሹ፣ ልብሴን አባያዬን አዩ፣ ልብሴን ውስጥ ራሱ አዩ። አጋጣሚ ብር ደግሞ በእጄ ነበርና ያንን ምንድን ነው ያደረኩት? ድርሳን በግዕዝ ድርሳን ትንሽዬዋ መጽሐፍ ነበረችኝና በጣም ትንሽዬ ናት። ግዕዝ ነው የሰባቱ ሊቀ መላእክት በግዕዝ ድርሳናት ማለት ነው። እና መልካዎች አሏት ማለት በጣም ትንሽ ናት። ግዕዝ ነው ግን ሁሉም። ከዛ እሱ ብሬን ያለችኝን ብር እዛ ውስጥ አድርጌ በጡት ማስያዣ የነበረ ያዝኩት ማለት ነው። እዛ ምንድን ነው ያልኩት? መድኃኒዓለም ሆይ እናንተ ቅዱሳን መላእክት ሆይ እነዚህ ሰዎች መጥፎ ናቸው። ያለችኝ ብር ይቺ ናት። ይቺ ብር ከሌለች መሄድ አልችልም ወደ ሪያድ ወደ ዋናው ከተማ። ስለዚህ ይሄ ብር ከሌለኝ ካዩት ደግሞ የእነሱ ነው የሚመስላቸው። ስለዚህ ፈጣሪ ወረደ ብዬ እግዚአብሔርም ረዳኝ። ሌላ ፈትሸው ልብሴን ራሱ እንደዚህ በኪስ ያለ መስሎ ሱሪ ኪስ ያለ ምናምን መስሏቸው እንግዲህ ቀሚስ ነው የለበስኩት ሊያበሱ ምናምን ምንም ነገር የለም አዩ ማለት ነው። እግዚአብሔር ግን ወደዛ ቅዱሳን መላእክት ረድተውኝ እንትን አላሉም፣ በቃ አላዩም። እግዚአብሔር ይመስገን። እንደዛ አድርጌ ወጣሁኝ ከዛ ቤት በሰላም ማለት ነው። ያ በዛን ሰዓት በጣም ከባድ ነበር ለእኔ፣ በጣም ከሚገባው በላይ ጭንቀት ራሱ ሊያሳብድ ራሱ ነው የሚለው ጭንቀት ላይ እዛ ያለኝ በቃ ንስሐ አባቴን ደውዬ በጸሎት እንዲያስቡኝ አባቶችን ማውቃቸው አባቶችን በጸሎት እንዲያስቡኝ ጸሎት እንዲያደርጉልኝ እግዚአብሔር ይመስገን አባቴ በጸሎት አደረጉልኝ። አይዞሽ ብለው አበረታቱኝ፣ ጸሎት አደረጉልኝ እና በአባቶች ጸሎት በእግዚአብሔር ቸርነት ከዛ ቤት በሰላም ወጣሁኝ ማለት ነውና እና በዛን ሰዓት ወደ እግዚአብሔር ነው የለመንኩት። አምላኬ ወይ እኔ ከዚህ ማንም የለኝም፣ አንተ ነው ያለኸኝ። ስሰደትም አንተን ተስፋ አድርጌ ነው የተሰደድኩት እንጂ ማንም ከጎኔ የለም። እናት፣ አባት፣ እህት፣ ወንድም፣ ዘመድ ማንም የለኝም፣ አንተ ብቻ ነው ያለኸኝ። ስለዚህ አንተ አውጣኝ፣ አንተ ጠብቀኝ ብዬ እግዚአብሔር አምላክም አወጣኝ፣ ጠበቀኝ፣ አዳነኝ። ከዛ ቤት በሰላም አወጣኝ። 1000 ብሬን ከፍዬ መጣሁኝ ማለት ነው። እግዚአብሔር ይመስገን። እንግዲህ ከባድ የምለው ይሄ ነው። እንዴት አሳለፋችሁ የሚለው እንግዲህ በእግዚአብሔር ጸሎት አድርጌ በአባቶችም ጸሎት ብዬ አሳልፍ ያለው በዚህ እንግዲህ ከባድ ምለው በጣም ያው የተለያዩ ከባድ ነገሮች ቢኖሩ እነዚህ በጣም ከባድ ነበሩ። ወደ አራተኛው ሲሄድ ትዕግስተኛ ናችሁ ወይስ የሆነ ችግር ቢመጣ ትዕግስት አላችሁ ወይ ነው የሚለው። ይሄን ለመግለጽ ይከብደኛል። ትዕግስተኛ ነኝ እንዳልልም አንዳንዴ ትዕግስት የሚያጥረኝ አለ። አይ ትዕግስት የለኝም እንዳልልም አንዳንዴም ደግሞ በትዕግስት የማልፋቸው ነገሮች አሉና እግዚአብሔር አንተ ታውቃለህ፣ ለበጎ ነው። ነገን ተስፋ በማድረግ ነገ የተሻለ ቀን፣ ነገ ቀን እንደሚወጣ፣ ነገ የተሻለ ነገር እንደሚኖር በዚህ ተስፋ በማድረግ ማልፋቸው በትዕግስት ማልፋቸው ነገሮች አሉ። ለበጎ ነው ብዬ ማልፋቸው አሉ። አንዳንዴ ደግሞ ትዕግስት የሚያጥረኛል። በተለይ አንዳንድ ምንድን ነው ሰምቶ እንዳላዩ አይቶ ሰምቶ እንዳልሰሙ አይቶ እንዳላዩ ማለፍ ይባላል። ሰምቶ እንዳልሰሙ ማለፍ በጣም ለእኔ ከባድ ነው። የሆነ ነገር ስህተት ካየሁ ፊት ለፊት ነው የምናገረው፣ ፊት ለፊት ነው፣ ወደ ኋላ አልልም። እግዚአብሔር አምላክ ሁሌ የምጸልየው ይሄ ነው። እግዚአብሔር አምላክ ትዕግስትን እንዲያድለኝ፣ ሰምቶ እንዳልሰሙ አይቶ እንዳላዩ ትዕግስትን፣ ማስተዋልን፣ ጥበብን እንዲያድለኝ ሁሌ የምጸልየው ነው። እናንተም በጸሎታችሁ አስቡ ወለተ መድኅን እያላችሁ። በእውነት ሰምቶ እንዳልሰሙ ማለፍ ትልቅ ነገር ነው እና እኔ ደግሞ ትንሽ እዚህ ላይ ይጎለኛል። በተለይ አንዳንድ እንዲያውም በራሴ ፈተና ሲሆን እንትን